እኔን ተቃውሞኝ ነበር በተወሰነ መልኩ፣ ሁሉም ሳይሆን የተወሰነ። በዛ የተነሳ ስሜን ብልሽሽቱን ስታወጣ ቃል በቃል ያለውን ደግሞ ላሰማችሁ። እኔ ምንም ጉዳይ ላይ እንዳልነበርኩና አቀናብረው ምን እንዳደረጉ ራሷ የተናገረችበትን ላሳያችሁ። Family፣ ከኔ ነው የምጀምረው። ውሸቱ ከኔ ይጀምራል፣ ከዛ ሄኖክ ጋር ይሄዳል። ወንዶች for some reason ከሴቶች ጋር በሆነ ነገር ሳንግባባ ስንቀር ወዶኝ ነው የሚሉት አጀንዳ አላቸው። ይሄ ማንም የሚያውቀው፣ ፀሐይ የሞቀው፣ ዓለም ያጸደቀው እያንዳንዱ ሊያ ብላለች፣ ሮማን ብላለች፣ ሌሎችም። ሊያም ዮኒ ማኛ ፈልጎኝ ነው ብላ አውርታ ታውቃለች ከዚህ በፊት። ፈጣሪ ምስክሬ ነው የምላችሁ። All of them, they talk about it። ወንድ ልጅ ፈርዶብናል። ስለዚህ እውነቱን ላውጣ። እኔ ከዋሻ ይኸውላችሁ።
አየሁት አያትዬ፣ በእርግጥ ያው የእውነት እንዲመስል
ይኸውልሽ።
አዎ አየሁት አያትዬ። በእርግጥ እሱ ልክ አይደለም ያደረጉት፣ ግን ያው የእውነት እንዲመስል እንደላከ ለማስመሰል ነው። እንዴ አንድ ሰው እንኳን እድሜ የቆጠርኩት ህፃን ልጅም የራሱን የህይወት life አሳልፎ የሚሰጥ ማንም የለም ሰገጤ ካልሆኑ በስተቀር። ይሄን understand ማድረግ ያቅታቸው። ዮኒ ማኛ እቃ ብለው እንደዚህ የሚያሳዩት ዮኒ ማኛ አይደለም። እኔ እንደዚህ አላከልኝም፣ አቀናብረውት ነው። ግን በእርግጥ እንዲህ እናደርጋለን ያንቺን እንደዚህ እንደዚህ አላሉኝም። እኔ ራሴ surprise ነው የሆንኩት። ግን እንዲደምቅና እንዲመስል ለማድረግ ነው። ግን እንደዛ ለማድረግ በእርግጥ አላስፈቀዱኝም። Which is wrong። አናግራቸዋለሁ። Anyway ተይዋ፣ እሱን ለማቃጠል ነው ዮኒ ማኛን እንጂ የእኔ detail ምንም እኔ ሞኝ ነኝ እንዴ?
ይኸውላችሁ ዮኒ ማኛ ለማቃጠል ነው። ዮኒ ማኛ ለማቃጠል ነው። ይኸው አላከልኝም፣ ምንም አላለኝም። ዮኒ ማኛን ግን ለማቃጠል ነው፣ አቀናብረውት ነው። ይኸውላችሁ ምን ያህል አንዳንድ ሴቶች ምን ያህል በውሸት ጣራ እንደሚነኩ ይውልኝ። ደግሜ ላሰማችሁ። ይኸውላችሁ።
ግን በእርግጥ እንዲህ እናደርጋለን ያንቺን እንደዚህ እንደዚህ አላሉኝም። እኔ ራሴ surprise ነው የሆንኩት። ግን እንዲደምቅና እንዲመስል ለማድረግ ነው። ግን እንደዛ ለማድረግ በእርግጥ አላስፈቀዱኝም። Which is wrong። አናግራቸዋለሁ። Anyway ተይዋ፣ እሱን ለማቃጠል ነው ዮኒ ማኛን እንጂ የእኔ detail ምንም እኔ ሞኝ ነኝ እንዲ አንቺ ስታስቢው እንደዚህ የምሰጣቸው?
ይኸውላችሁ እግዚአብሔር ያሳያችሁ። እኔን በዛ ጊዜ ብዙ ሰው ስለተናደደ ሊረዳኝ አልፈልግም እንጂ አቀናብረው ዮኒ ማኛ ተብዬ ስለጠለጥ ዮኒ ሴጋ ስባል ነበር። ፈጣሪ እዩ። የመጀመሪያው ይሄ ነው። ሁለተኛው ማን ላይ የዋሸችውን ልንገራችሁ። የ mute ያረገች መስሏት game እየተጫወተች mute ያረገች መስሏት ምን ሆነች? ገደል ገባች። እዩ።
ወደ እኔ ቤት እንሂድ ተባብለን ተያይዘን እንሂድ ነው ያለው።
ሮሚ፣ ኧረ ድምፅሽ ይሰማል።
ናችሁ ለእኔ ያልሽኝ ታክሲ ልከው ከቤት እንዲሄድሽ ነው ያወራሽ።
ሮሚ፣ ኧረ ወይኔ ጉዴ! ወይኔ ኧረ ሂዱና ድምፅሽ ይሰማ። እሷ እኛን ነው mute ያደረገችን።
ቅዱስ ቁርባን ወስደሻል። Still እየዋሸሽ ነው። ለዛ ነው ready ሳትሆኚ ቅዱስ ቁርባን
ኧረ ሮሚ፣ ኧረ ንገሪያት።
በንስሐ መታጠብ ይችላል።
ሮሚ ሮሚ፣ ኧረ ሮሚ፣ ኧረ ሮሚ፣
የዋሸሽ
አውሪ ጥሪ፣ record እያደረገ ዝም ብለሽ
ሮሚ፣ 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 ምንድን ነው የምትይው? ሮሚ፣ ሮሚ፣
ሮሚ፣ ሮሚ፣ ሮሚ።
አሁን ነገርሽ።
ሮሚ።
ከዛ ይሄ ነገር
እያ mute አድርጋለሁ።
እውነቱና እውነቱን አብራርተሽ ተናግረሽ ቢሆን ኖሮ የሚፈታ ነገር ይፈታል።
አውቃ ነው እየሰማችን ነው።
አያችሁ፣ እውነቱን ብትናገሪ ኖሮ የሚፈታው ነገር ይፈታል። እውነት አልተናገረችም ልጅቷ። እሷ በስሜት እየወጣች የሰውን ስም ማጥፋት ስራዋ ሆኖ ተገኘ። Look at this, look at this። እንደዚህ አይነት ነገር ይጠቅማል ወይ? በእኔም ያለውን አቀናብረው ስለሆነ በዛ ሰዓት በፖለቲካ ብዙ ሰው በሽቋል። እኔ ኢትዮጵያ ስለገባው ብዙ ሰው እንደሚቀናብኝ አላቅም። ብዙ ሰው እንደሚያለቅስ አላቅም። ብዙ ሰው ኡኡ እንደሚል አላቅም። በእኔ ጉዳይ በደንብ አድርገው ተቀናብሮ ይሄ ጉዳይ ወጥቷል። ሄኖክም the same thing ነው የተደረገው። አስበው ራሱ ቤት ሄዳ ራሷ በታክሲ ነው ሄደችው። ጠርተዋቸው በታክሲ ውሸት፣ ራሷን ሄደችው። ራሳቸው ተያይዘው ነው ሄኖክ ቤት የሄዱት ፈቅዳ። እሺ እሷ ቤተ ክርስቲያን ቁርባን የተቀበለች ከሆነ፣ ቁርባን ስላልሽ ነው እዚህ ላይ ማወራሽ።
ቁርባን የተቀበለ ሰው የትኛው ጭፈራ ቤት ነው የሚሄደው? የየትኛው ኦርቶዶክስ ቆራቢ ነው በየጭፈራ ቤቱ የሚገኘው? የየትኛው ቆራቢ ነው ጭፈራ ቤት የሚውለው? ውሸት። የኔ ልጅ ጨዋ ናት፣ የኔ ልጅ እንዲህ ናት፣ የኔ ልጅ እንዲ ልጆቻችንን አናቅም። ከ18 ዓመት በኋላ ያሉ በተለይ አሜሪካ የሚኖሩ ልጆች በጣም ከባድ ናቸው። የራሳቸውን life ነው የሚኖሩት። They don't give a shit. They don't give a shit. የራሳቸውን life የሚኖሩ ናቸው። እኛ የሚመስሉን ጨዋ ናቸው አባት እናት ስለሆነን እዛ ወሮ በላ ሊሆኑ ይችላሉ። We don't know። እኔ አሁን ልጄ ኮሌጅ ከሄደች በኋላ የማውቀው ነገር የለም። ከማን ጋ ትዋል፣ ምን ታርግ፣ ትጨፍር፣ ትጠጣ፣ ታጭስ የማውቀው ነገር የለም። በማላውቀው ነገር ገብቼ ልጄ የኔ ልጅ እንደዚህ ላይ አልልም። አላውቅም። በገዛ እንትኗ ልጇን አዋረደች፣ ምንም ሳትነካ። ሊደፍረኝ ብሎ ምና ያላለችውን አላለችም፣ ልጇ አላለችም። ሄኖክ ጋር ተደባብረዋል። For some reason ስለተደባበሩ ብቻ ምን ለማድረግ ሄኖክን ለመቀጥቀጥ ስለፈለገች ልጁን ለማዋረድ ሞከረች። ደግሞ መድፈር አሜሪካን ሀገር፣ አውሮፓ ማንንም መክሰስ ትችላለህ። መክሰስ ማለት ፍርድ ተሰጠ ማለት አይደለም። ይሄ ስግጥና ነው። እውቀት የሌለ ሰው ዝም ብሎ ይለፈልፋል በስሜት። እኔ ስድቧን ከነ ጆከር ለይቼ አላየው። እናት ድንጋይ ትብላ፣ የሸርሙጣ ልጅ፣ የትላም ልጅ እያልሽ እየተሳደብሽ ጨዋ ነኝ አልሳደብም ትላለች። ከዚህ በላይ እንዴት ልትሳደቢ ነው? ምን አይነት እናት ነኝ እያልሽ ልጄ ተነካ እያልሽ የሰው እናት በዛ ደረጃ የምትሳደቢ በጣም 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 ብልግና ነው። እኔ እውነቱን ነው፣ ብልግና ነው። እናት ሆነሽ እናት ድንጋይ እናትሽ ድንጋይ ትብላ የሸርሙጣ ማለት እውቀት አይደል፣ እውቀት አይደል። እኔ ልጆቼ ተሰድበዋል፣ እናቴ ተሰድባለች፣ ሚስቴ ተሰድባ፣ የእኔንማ ሴጋስ ብለሽ ስሜን ስታጠፊ ነበር እድሜ ልክ። እግዚአብሔር ግን መጨረሻውን ማየት፣ መጨረሻውን ስታየው አቀናብራ እንደላከች እራሷን የተናገረችው አቀናብራ ሳሙዜ ነያሪ እመጣለሁ ስትል እንደ ማንኛውም ሰው ማንም ይቀበላታል። እመቤቴ ምስክሬ። እኔ አሁን ዮኒ ስመጣ ያለው ሲሉ ኑ ነው የምላቸው። አትምጡ ልል ነው እንዴ? አቀናብራ ምን ብላ ዮኒ ማኛ እንዲያደርገኝ ብላ ብዙ ነገር ልትል ፈለገች። እና ይሄ ብልግና ነው። ሴቶች፣ እኔ ሊያ አግኝቻታለሁ፣ ቱርክ አይታኛለች ምን አይነት ሰው እንደሆንኩ። ከዛ በፊት ግን ዮኒ ማኛ ይፈልገኛል ተብሎ ስሰደብ። ስለዚህ ወንዶች ተጠንቀቁ፣ my brothers፣ እባካችሁ እባካችሁ ወንዶች ተጠንቀቁ። በተለይ አውሮፓ የምትኖሩ፣ አሜሪካን ሀገር የምትኖሩ አንዳንዴ የምታወሩትን ሰዎች እወቁ፣ ወዳጅ የምታረጉትን እወቁ፣ መልካምነትን እወቁ፣ limit ኣችሁን እወቁ። የቀለዳችሁት በሙሉ አንዳንዴ መርዞ ነው። የሚቀኑባችሁ ሴቶች አሉ። የሚቀኑ በትዳራችሁ፣ በህይወታችሁ፣ ፈታ በማለታችሁ፣ በ famous ነታችሁ የሚቀናባችሁ አሉ። ስለዚህ ቀን ይጠብቃችኋል። በቀን የተነሳ ባለው ነገር ነው የምናገረው፣ ባለው ነገር። ሌላው ልጅቷ ማነች ነው? ልጄ ብላ የመጣችው ሮማን ማነች? በቪዲዮ እናምጣት አይደለም? በቪዲዮ ትምጣ። እቺ ናት ልጅቷ አይደል? ልጅቷ እቺ ናት አይደል?
እኔ የምኖረው ካናዳ ነው።
እቺ ልጅ ናት አይደል? ካናዳ ነው የምትኖረው።
ካናዳ ነው የምኖረው። መቼ like 2 ቀን በፊት ነው ያየሁትኝ እና ኢትዮጵያ የሚኖሩ cousin ኦቼ ነበረ የላኩልኝ። And then 2 ቀኑ like ትናንትናና ከትናንትና በፊት የነበረው ነው። እዚህ ያሉ ሰዎች እና like ለእናቴም ለአባቴም እየላኩላቸው ነበረ ማለት ነው። እና ሪፖርትም አድርገነዋል። Even message ጽፌላቸው ነበረ። መጀመሪያ ያየሁትኝ post ዳግማዊ ነው ምናምን የሚባለው ሰው ነው ማለት ነው። ለእነሱ ጽፌላቸው ነበረ፣ ግን like response አላደረጉም ጭራሽ ነው። And then በሌላ account ምናምን ጽፈንላቸው like ምንም ሊያወሩት አልቻሉም ማለት ነው። And then comment ሲደረግም comment ኡን ይዳልሱታል ማለት ነው። So በሱ ነው የተጀመረው። ከዛ አሁን YouTube ላይ ያለ አሮ ነው ሌላ ምን ላይ
ስለዚህ ካናዳ ነው እቺ ልጅ ነው የምትለጠፈው ብዙ ቦታ። የሮማን ልጅ እኔ የሚመስለኝ የሮማን ልጅ ትመሳሰላታለች። እቺን ልጅ ነው ግን post ሲደረግ ያየሁት።
የዚችን ልጅ ይመሳሰላሉ፣ ከሮማን ልጅ ጋር ይመሳሰላሉ። አንድ አይነት ነገር ነው የሚመስሉት፣ አንድ አይነት ይመሳሰላሉ። ስለዚህ አሁን በዚች ልጅ ጉዳይ እንግዲህ ልጨርስ።
ለእናቴም ለአባቴም እየላኩላቸው ነበረ፣ ጓደኞቻቸው አይተውት ማለት ነው። ግን ያኔ አላውቃትም ጭራሽ ሮማን በህይወቴ ራሱ አይቻት አላውቅም። ከ2 ቀን በፊት ነው ማን እንደሆነች ያወቅኩት ጭራሽ ነው ማለት ነው። ያ እናቴ አይደለችም። እናቴ ሌላ ሰው ነች። እሷ ሴትዮዋን አይቻት አላውቅም በህይወቴ ሙሉ። እናንተ UK ነው የምትኖሩት፣ እኔ ካናዳ የምኖረው፣ so ሄኖክንም አላውቀውም፣ ሮማንንም አላውቃትም። ከ2 ቀን በፊት ነው ሁሉንም ሰው like እንዳሉ ራሱ ያወቅኩት ማለት ነው።
Exist እንዳደረጉ ራሱ ማታውቂያቸው ሰዎች ናቸው።
Yeah, it's like I didn't even know they're saying እሱን አውቀዋለሁ፣ እሷ እናቴ ነች፣ like አዲስ ቤተሰብ አለኝ ምንም I don't know. So
Yeah, family ምናምን ያው በጣም ብሏችኋል።
እንደገና ይሄንን ነው ምለው ልለው የምፈልገው ምንድን ነው፣ ልጆቻችን መልአክ አይደሉም፣ ዱቄታም ናቸው፣ ውሸታም ናቸው። የኛ ልጆች የሁላችንም ለእናትና ለአባት መልአክ ናቸው። ውጭ ግን ማያየን አላቅም ምን እንደምታረግ፣ ከጓደኞቿ ጋር ትምህርት ቤት ስትሆን ምን እንደምታረግ አላቅም። I don't know። ቤት ስትመጣ ግን ማያ ጨዋ ናት። ቤት ስትመጣ ባለው ነገር የእኔ ልጅ ማያየ ጨዋ ናት። ውጭ ባለው አላቅም ምን አርጋ ትምጣ፣ ምን አርጋ ትምጣ። እንግዲህ አሁን ለምሳሌ ሮማንን የማየው ምን መሰለሽ፣ ለምሳሌ አንቺ አምስት ጊዜ አግብተሽ ፈተሻል። እውነት ነው የምናገረው፣ ስድብ አይደለም። አምስት ጊዜ አግብተሽ ፈተሻል። አንዱ ባል ሞቶብሻል። ተግባባን። አምስት ጊዜ እንደዚህ አይነት life ያለሽ ልጅ። ሌላው ከሶስት የተለያዩ ሰዎች ነው የወለድሽው ሮማን። እውነቱን ነው የምናገር፣ ከሶስት የተለያዩ ሰዎች ነው የወለድሽው እና ከአንቺ የወጣች ልጅ social media ላይ እንደዚህ የምታሳደቢ ልጅ እንዴት ጨዋ ትሆናለች? Impossible። አትሆንም፣ ልትሆንም አትችልም። እውነቱን ነው የምናገረው። ጨዋ ልትሆን አትችልም። አይሆንማ፣ አይሆንም። ተግባባን። እዚህ social media ላይ መጥተሽ የማትረግጪው ሰው የለም። የምትፈሪ መስሎሻል። For what? ምን ስለሆንሽ ነው የምትፈሪ? ስላወራሽ። ሌላውም እኮ ስድብ ይችላል፣ ግን የሚዘገንን ስድብ ሰው አይሳደብም፣ አይሳደብም። ሰው የራሱን ጉድ ይዞ ስለሌላ ለማውራት ምንም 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 አቅም የለውም። እውነቱን ነው የምናገረው። እኔ ሰደድ የዘገነነኝ የሊያን ሕፃን ልጅ ትደፍራታለች ብላ እናት ለእናት በልጄ ምናምን no, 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 no። ልጆችሽን ትዳርሽን ምናምን ታከብሪ ልጅ አይደለሽም። ሀቁን ነው የምነግርሽ። ትዳር አታከብሪም፣ ልጆች አታከብሪም። ሞጣን አልጋ ላይ አስተኝቼ አጫውተው ነበር እያልሽ በግላጭ አይደል የምትናገሪ? በብረት አልጋ ስዬ ልቡ እስኪጠፋ ሸጉሯለሁ አይደል የምትይው? ይደብራል። በጣም ያስጠላል። Social media ው ሴቱ እንዲረክስ እየሰራች ነው። እኔ አበሻ ሴቶችን በጣም ወድ ማከብር ነኝ፣ አብዛኛዎቹ። ሌላውም በልኩ ነግሯል። አብዛኛው አበሻ ሴት ግን ጠበቃ የሚቆመው ዮኒ ማኛ ነው። ግን ጥጋብ ይዟቸው ከኔ በላይ ሰው የለም ለሚሉ ዘግዝቄ ነው ምደፋው። ውሸት አለብሽ፣ ትዋሻለሽ፣ ልወደድ ባይነሽ ነው። No, you nobody, nobody። በመለጣጠፍ ነው ብዙ ጊዜ ለመወደድ የምትሞክሪው። አንዱን ለማብሸቅ አንዱ ጋር፣ አንዱን ለማብሸቅ አንዱ ጋር ነው የምትሄጂው። You gotta stop። Reality ን ይዘሽ ተናገሪ። ልጅሽ እራሷ ነው ሰው ወንዱ ሄኖክን ፈልጋ ሄደችው። ፈልጋው ነው የሄደችው ሄኖክን። አራት ነጥብ። ምን አስሄዳት? ካልፈለገች ምን አስሄዳት? ምን አስሄዳት? ማትፈልግ ከሆነ፣ ቆራቢ ከሆነች፣ ጨዋ ልጅ ከሆነች ጭፈራ እንኳን ኮንሰርት አትሄድም። የቆረበች ሴት ዘፈን ጋር ምን ታደርጋለች? ተዋሻለሽ። አየሽ፣ የአንቺ ልጅ መልአክ ከአንቺ ወጣ እንዴት መልአክ ልትሆን ትችላለች? አምስት አግብቶ የፈታ ሴት ጨዋ ልጅ እንዴት ሊወልድ ይችላል? እንዴት ሊወልድ ይችላል? የኔን ጉድ ደግሜ ላሰማችሁ። እንዴት አቀናብራ እንደላከችው የውሸት እንደሆነ ለሌላ ሰው ስታወራ የተገኘው ነው። ላሰማችሁ።
እኔ ውሸት ምንም አያደርግልኝም። ምክንያቱም ምንም ጥቅም የለውም መዋሸት። ሀቁን ነው የምነግረው። ላሳያችሁ፣ ይኸው አቀናብራ እንዴት እንደሆነ ራሱ።
አዎ አየሁት አያትዬ። በእርግጥ እሱ ልክ አይደለም ያደረጉት፣ ግን ያው የእውነት እንዲመስል
የእውነት እንዲመስል
መሰል ነው እንዴ። አንድ ሰው እንኳን እኔ እድሜ የቆጠርኩት ህፃን ልጅም የራሱን የህይወት life አሳልፎ የሚሰጥ ማንም የለም ሰገጤ ካልሆኑ በስተቀር። ይሄን understand ማድረግ ያቅታቸው። ዮኒ ማኛ እቃ ብለው እንደዚህ የሚያሳዩትም ዮኒ ማኛ አይደለም። እኔ እንደዚህ አላከልኝም፣ አቀናብረውት ነው።
ይኸው።
ግን በእርግጥ እንዲህ እናደርጋለን ያንቺን እንደዚህ እንደዚህ አላሉኝም። እኔ ራሴ surprise ነው የሆንኩት። ግን እንዲደምቅና እንዲመስል ለማድረግ ነው። ግን እንደዛ
እንዲደምቅና እንዲመስል ለማድረግ ነው። ስሙ።
Which is wrong። አናግራቸዋለሁ። Anyway ተይው፣ እሱን ለማቃጠል ነው ዮኒ ማኛን እንጂ የእኔ detail ምንም
ስሙ፣ ዮኒ ማኛን ለማቃጠል ነው፣ እሱን ለማቃጠል ነው። ስሙ።
ሞኝ ነኝ እንዲ አንቺ ስታስቢው እንደዚህ ግን እንደዛ ለማድረግ በእርግጥ አላስፈቀዱኝም።
ይኸው ደግመዋል።
Which is wrong። አናግራቸዋለሁ። Anyway ተይው፣ እሱን ለማቃጠል ነው ዮኒ ማኛን እንጂ የእኔ detail ምንም እኔ ሞኝ ነኝ እንዲ አንቺ ስታስቢው እንደዚህ የምሰጣቸው።
እንዲህ ነው። የሰውን ልጅ ስም ለማጥፋት ዮኒ ማኛ ሴጋ፣ ዮኒ ማኛ ሰጋ የምባለው እንዲህ ያቀናብራል። የምሰደበው በእሷ የተነሳ በጣም በጣም የሰው ልጆችን በሙሉ በሙሉ ስም ስታሸማቅቅ የኖረች ናት። እና ተጠንቀቁ። በ1 ዓመት የትኛዋ ሴት ናት የምትቆርበው? በ1 ዓመቷ የቆረበች ሴት የት ነው የምታውቁት? የትኛው ቦታ ነው የምታውቁት? የት ቦታ ነው የምታውቁት? በ1 ዓመት የቆረበች ሴት ታውቃላችሁ? ያውም ለንደን የተወለደች፣ እንደፈለገች የምትጨፍር፣ ሮፍና ጋይዳ የምትጨፍር፣ ኑን ጠጣ ተብሎ ፈታ እንላለን ቤት ተብሎ ሄኖክ ቤት ሄደው የሚጨፍሩ ልጄ ተደፈረች። እራሷ ሄዳ ለአባቷ ነግራው ጭፈራ ፓርቲ ልወጣ ነው ብላ የምትወጣ ልጅ ጨዋ ልጅ ናት ብላ ታመራል። እኔ ልጄን እንኳን አለን ማየን አላቅም። እቤት ጨዋ ናት ማያ። ትምህርት ቤት ግን ምን እንደምታደርግ ምን እንደምትሆን እግዚአብሔር ፈጣሪ ያዝልኝ፣ ፈጣሪ ይጠብቅልኝ። አላቅም። በልጆቼ በተአምር አምኜ እንዲህ ናቸው ብዬ አልናገርም። ፊት ለፊት እቤት በማያ ጨዋ ናት ማያ፣ ከቤት ውጭ ግን አላቅም። ስለዚህ ሮማን ሄኖክን አሸንዳ ላይ ተገናኝተው ጨፍረው ምን ብለው ኦ ይሄ ልጅ ልጄን ደፈረ እንደ ሕፃን እንዴት ነው ልብሷን ሲጎትት አልጋ ላይ መጥቶ ልብሷን ሲጎትት እንዴት ነው ስልክ የማይደወለው? ንገሩኝ። እንዴት ነው የማይደወለው? እስቲ የትኛዋ ሴት ናት? የትኛዋ ሴት ናት አሜሪካ ያለች፣ አውሮፓ ያለች፣ የትም ሀገር ያለች ልብሷን ሲጎትታት አንድ ወንድ ልጅ ተኝታ ስልክ የማትደውለው የቷ ሴት ናት? ስም ለማጥፋት በጣም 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 ብልግና ነው። የሰውን ህይወት ለማበላሸት በዚህ ደረጃ መሄድ፣ የኔን ህይወት ለማበላሸት እስከ ዛሬ ዮኒ ሴጋ የምባለው እሷ ባለችው ነው። ፈጣሪ ልቦና ይስጥሽ። በእውነት ብልግና ነው። የሰውን ልጅ ስም ለማጥፋት ሌት ተቀን ቁጭ ብለሽ ትላሻለሽ። ትላሻ ማን ሊፈራሽ? ማንን ነው የምታስፍ? ምን ስለሆንሽ አንቺ ምን እንደ እድሜሽ ሁኚ። አንቺ ማድረግ ያለብሽ ማስተማር፣ አንቺ ማለሽ ያለብሽ የተጣሉትን ማስታረቅ፣ ወንድምና እህቶቹ በርቱ ማለት። አምስት ጊዜ ወልደሽ አግብተሽ የፈታሽ ሰው፣ አንድም ልጅ ከአንድ ባል ብቻ ሶስቱም የተለያየ የወለድሽ እንደዚህ አይነት ሆነሽ መተሽ እዚህ እንደ ጨዋ ሌላውን ለመናገር ምንም ሞራል የሚባል የለሽ። ፈጣሪ ምስክሬ ነው የምልሽ። እኔ ከአንድ ሚስቴ ጋር 18 ዓመት ነው፣ 18ኛ ዓመቴ ነው። ከአንድ ሚስቴ ጋር ሁለት ልጆች እግዚአብሔር አምላክ ባርኮ ሰጥቶኛል። ታውቋቸዋላችሁ። ማያ ያለችልኝ፣ አማን እያለልኝ። በዚህ ደረጃ ሰውን ስሙን ለማጥፋት ሄኖክ አይፋታሽም። እመኚ፣ ሄኖክ አይፋታሽም። ብዙ የለንደን ልጆች ደውለውልኛል። ማኛው አንፋታትም፣ ክስ ሌላም case አለ፣ ክስ እንከሳታለን። ሌላ illegal የሆነ ስራዎች የምትሰራለች መሰለኝ፣ ትሰራ ነበር መሰለኝ፣ በሱም እንከሳታለን እያሉ ነው። በጣም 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 በዚህ ነገር አድርገዋል እና ይኸው እግዚአብሔር በሚያውቀው ሰው በተረጋጋበት ሰዓት ሁሉ ባረ ጊዜ ወንዶች ምንድን ነው ቂጤን አሙቁልኝ ስትሉ የምትሉት እናንተ ናችሁ። This is crazy። አያት ናችሁ። For God's sake ከ50 ዓመት በላይ ናችሁ። Social media ላይ እንዲህ የፈላባችሁ ግን እንደናንተ አላየውም። አንቺና ዝሆን ፈልቶባችሁ ወጣቶቹ እንኳን እንዲህ act አያደርጉም። እመቤቴ ምስክሬ፣ ወጣቶቹ እንኳን እንደዚህ act አያደርጉም። ፈጣሪ ድረስ እንዲህ ሲበላቀጡ ነው የሚውሉት social media ላይ። ኧረ እንደ እድሜያችሁ ኑሩ። ነገ እኮ መሄድ አለ፣ ነገ መሄድ አለ እኮ። እስቲ።